እንደምን አላችሁ? ሰላማችሁ ብዝት ይበልልኝ። ዛሬም ከአሪፍ ጠቃሚ መረጃ ጋር መጥቻለሁ። እኔ የብዙዎቻችሁን መልስ በየጊዜው መመለስ ባልችልም ውዶቼ በጣም ይቅርታ አድርጉልኝ። የተጠየቅኩትን የቻልኩትን ቶሎ ቶሎ ለመስራት ሞክራለሁ ማለት ነው። ለሁላችሁም በተራ በተራ እንጂ በየእንትኑ መስራት ስለማልችል በጣም ይቅርታ እየጠየቅኳችሁ ዛሬ የምናየው ስለ የፌስቡክ ኢሜል ወይም ደግሞ password ኣችን ሲጠፋብን እንዴት ማግኘት እንችላለን የሚለውን አብረን እናያለን ማለት ነው። አብራችሁን ቆዩ። መግቢያው ላይ እንግዲህ የዩናይትድ አረብ ኤሚሬትስ ዱባይ ከተማዎቿን እያየን ማለት ነው የጀመርነው። ከእናንተ የሚጠበቀው like እና share፣ subscribe እያደረጋችሁ አብራችሁን ቆዩ። አብረን እንማማራለን ማለት ነው። እናንተ የምታውቁትን እኔ የማውቀውን share እየተደራረግን አብረን እውቀት እንለዋወጣለን ማለት ነው። አብራችሁን ቆዩ ውዶቼ። የተለያዩ አማራጮችን አሳያችኋለሁኝ። በጣም ቀላል ነው ማለት ነው። ይህንን ለማድረግ እዚህ ጋር መጀመሪያ ፌስቡክ ላይ ገብታችሁ እዚህ setting, I mean, ሶስት ነጠብጣብ ላይ ትገባላችሁ። እንዲህ ወደ ላይ አድርጋችሁ setting and privacy የሚለውን click እናደርጋለን። Setting ላይ ትመጣላችሁ። Setting ን ከነካችሁ በኋላ እዚህ ጋር password and security የሚለውን click እናደርጋለን። ከዛ እንግዲህ እዚህ ታች መጣችሁ check password የሚላል፣ እዚህ ጋር password ኣችንን አላገኘነውም። ስለዚህ እንዴት አድርገን ነው ማግኘት የምንችለው የሚለውን አብረን እናያለን ማለት ነው። So ወደ ኋላ እንመለሳለን። የመጀመሪያው እዚህ setting ላይ የስልካችን setting ላይ እንገባለን። የስልካችን setting ላይ ከገባን በኋላ ወደ ላይ እንዲህ scroll ወይም ደግሞ ወደ ላይ እየሳብን ጉግል የሚለውን እንፈልጋለን ማለት ነው። ጉግል ላይ እንገባለን። ጉግል ላይ ከገባችሁ በኋላ manage your Google account የሚላል፣ ይህንን click እናደርጋለን። ከዛ እዚህ ጋር ወደ ላይ ወደ ጎን ትጎትቱና security የምትለዋን click ታደርጋላችሁ። ከዛ እንዲህ ወደ ላይ scroll እያደረጋችሁ password manager ሚል ትፈልጋላችሁ ማለት ነው። በጣም ቀላል ነው ውዶቼ። እንደምታዩት ያው እዚህ ጋር አግኝቻለሁ። እዚህ ጋር click ታደርጋላችሁ። ከዛ እኔ የእናንተ ፌስቡካችሁን በኢሜይል ከሆነ የምትጠቀሙት እዚህ ጋር ይመጣላችኋል የፌስቡክ ማለት ነው። እኔ ጋር አሁን እነዚህ ሁለቱ ናቸው በኢሜይል የምጠቀመው password ያሉኝ። ለምሳሌ ይህንን click ካደረጋችሁ password ኣችሁም ይወጣል ቀጥታ። ግን የእናንተ መሆን አለመሆኑን ለማረጋገጥ እዚህ ጋር ምስሉ ላይ እንደምታዩት የእጅ አሻራ ወይም ደግሞ password ይጠይቃችኋል ማለት ነው። ከዛ አሁን የታችኛውን እንደዚህ click ሳደርግ ላሳያችሁ። በእጅ አሻራ እንደዚህ ከፍታለሁኝ። እንደዚህ በምከፍትበት ጊዜ እዚህ ጋር እንደምታዩት ኢሜይል ያለኝ፣ እዚህ ጋር ከታች ቀጥሎ ደግሞ password አለ ማለት ነው። ይችን የአይን ምልክቷን click በምታደርጉበት ጊዜ password ኡን ቀጥታ ይከፍትላችኋል ማለት ነው። Password ኡን እዚህ ጋር ያሳየኛል፣ ለእኔ ያሳየኛል። በእንዴት መልኩ ማየት ትችላላችሁ። ማጥፋትም ከፈልጋችሁ ማጥፋት ትችላላችሁ። Edit ወይም ደግሞ ሌላ password ማስገባት ከፈልጋችሁ edit የሚለውን ነክታችሁ መቀየር ትችላላችሁ ማለት ነው። በጣም easy ነው። Edit የሚለው ሌላ password እዚህ ጋር መቀየር ከፈለጋችሁ፣ የሚጠፋባችሁ ከሆነ በምታስታውሱት password መቀየር ትችላላችሁ፣ ማጥፋትም ትችላላችሁ ማለት ነው። Okay, so ይሄንን ካየን ሌላም አማራጭ አለ። Chrome ላይ፣ Google Chrome ላይም ገብተን እንዴት ማየት እንችላለን የሚለውንም አብረን እናያለን። Okay, so እዚህ ጋር Google Chrome ላይ ትመጣላችሁ፣ click ታደርጋላችሁ። Click በምታደርጉበት ጊዜ እዚህ ጋር ጫፍ ላይ ከላይ ሶስት ነጠብጣብ አለች፣ እሷን ትነካላችሁ። ከዛ እዚህ ጋር መታችሁ setting የሚለውን ትነካላችሁ። Setting የሚለውን ስትነኩ በጣም easy ነው ይሄኛው። እንደውም እዚህ ጋር password የሚል አለ። Password የሚለውን click በምታደርጉበት ጊዜ እዚህ ጋር ቀጥታ ያመጣችኋል ማለት ነው። በጣም easy ነው። እንደ ቅድሙ እንደዚህ በ password የምትጠቀሙትን በ password ያመጣላችኋል። Normally ያለ password የምትጠቀሟቸውን ደግሞ በ email address ጋር ተደግፎ ያመጣላችኋል ማለት ነው። በጣም easy ነው ውዶቼ። Okay, so ይሄኛውን እንደዚህ ካየን እዚህ የታችኛውን አሁን ይሄንን ቅድም እኔ እንዳሳያችሁ password ን ያሳየኛል ማለት ነው። ያው እንደምታዩት እዚሁም ጋር እችን አይን ምልክቷን click ካደረግኩ ያሳየኛል ማለት ነው። ቅድም እንዳሳያችሁ እናንተ cancel ም እንደገና ደግሞ ማስተካከልም ድጋሚ አስተካክላችሁ ሌላ password ሰጥታችሁ እንትን ማድረግ ትችላላችሁ ማለት ነው። Password የጠፋባችሁ በእንዲህ አይነት መልኩ በቀላሉ ማግኘት ይቻላል ማለት ነው። ውዶቼ ስለተከታተላችሁን ለነበረን መልካም ቆይታ እጅግ በጣም አመሰግናለሁ። ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe በማድረግ እንዲሁም comment ያልገባችሁን በመጻፍ እንትን በሉ፣ መልስ እሰጣችኋለሁ። እጅግ በጣም አመሰግናለሁ። መልካም ቀን። Thank you guys, bye።